ይስጥልን ክቡራን ተመልካቾቻችን፣ በዛሬው ዕለት በዚህ ዝግጅት ይዘንላችሁ የቀረብነው የቀድሞ የኦነግ መስራችና ዋና ጸሐፊ የነበሩትን በኋላም የኦሮሞ ዴሞክራሲያዊ ግንባር ኦዴግ ሊቀመንበር ከሆኑት ከአቶ ሌንጮ ለታ ጋር ነው። አቶ ሌንጮ ለታ በቅርቡ በኦሮሚያ የተቀሰቀሰውን የተማሪዎች ተቃውሞ መነሻ በማድረግ ወደኋላ የሕይወት ታሪካቸውን ዳሰን ወደ ወቅታዊ ጉዳዮች እንመጣለን። ተከታተሉን። አቶ ሌንጮ ለታ በአጠቃላይ ወቅታዊ ሁኔታ እንዲሁም ደግሞ በሕይወት ታሪኮ ላይ ከኢሳት ጋር ቃለ ምልልስ ለማድረግ ፈቃደኛ ስለሆኑ በኢሳት ተመልካቾች እንዲሁም አድማጮች ስም ከልብ አመሰግናለሁ።
ስለጋበዛችሁኝ እኔም አመሰግናለሁ።
አቶ ሌንጮ እንግዲህ በኢትዮጵያ ፖለቲካ ታሪክ ውስጥ ስማቸው ጎልቶ ከሚነሳ ሰዎች አንዱ ኖት። እስቲ ሰፊ ታሪኮ ጋር ለመምጣት እስቲ ራስዎን ያስተዋውቁን።
ብዙ የሚወራ ነገር የለም። ምዕራብ ኢትዮጵያ ተወለድኩ። ከዚያ በትምህርት ቤት ምክንያት አዳማ አካባቢ ተማርኩ፣ ሁለተኛ ደረጃ ትምህርት ቤት። ከዛ ደግሞ አሜሪካን ሀገር የመጀመሪያ ዲግሪ ሰራሁ። ሀገር ቤት ከተመለስኩ በኋላ ከመሰሎቻችን ጋር በመገናኘት ነጻነት ግንባርን መሰረትን። እስከ ቅርብ ጊዜ ድረስ የኦሮሞ ነጻነት ግንባር አባል ነበርኩ። ከ2-3 ዓመታት በፊት ግን ሌላ ድርጅት በማቋቋም ሌላ የትግል ስልት ቀይሰን በመታገል ላይ እንገኛለን።
በጣም አመሰግናለሁ አቶ ሌንጮ። እንግዲህ የኦሮሞ ነጻነት ግንባር ረዥም ጊዜ በትግል ውስጥ የቆየ የፖለቲካ ንቅናቄ ነው። የዛ አመራር አባል ኖት። በተለይም ደግሞ የኦሮሞ ነጻነት ግንባር ኢህአዴግ ወደ አዲስ አበባ በገባበት ወቅት የሽግግር መንግስቱም አባልና ከፍተኛ ወንበር የነበረው ድርጅት ነው። እርስዎ የዛ ቡድንን ዋና ጸሐፊ ነበሩ። አሁን አንዳንድ ታሪኮች ላይ ስናነብ የሽግግር መንግስቱ ራሱ ቻርተሩን በማርቀቅ ረገድ እርሶም ሂደት ውስጥ ተዋናይ እንደነበሩ፣ ይሄም ቻርተር የረቀቀው ደግሞ ኤርትራ በረሃ ውስጥ ሳህል ውስጥ እንደሆነ የሚገልጹ ነገሮች እየወጡ ነውና እንደው ባጭሩ እነዛን ነገሮች ተመልክተን ብንመጣ ጥሩ ነው በሚል ነው። እስቲ የቻርተሩ እንዴት ነበር የረቀቀው?
አንድ ማስተካከያ ለመስጠት እፈልጋለሁ። ምክትል ዋና ጸሐፊ ነበርኩ እንጂ ዋና ጸሐፊው አቶ ገላሳ ዲልቦ ነበር።
አቶ ሌንጮ ምናልባት ለሰው ግልጽ እንዲሆን ብዙዎቻችን ግንዛቤያችን አቶ ገላሳ ሊቀመንበር እርሶ ዋና ጸሐፊ እንደሆኑ ነበር። ስለዚህ መዋቅሩ ሊቀመንበር የሚል የለውም?
አይደለም፣ ሁለታችንም ጸሐፊዎች ነበርን። እሱ ዋና ጸሐፊ፣ እኔ ምክትሉ ነበርኩ።
ሊቀመንበር ያልነበረውም ኦነግ?
ያኔ በነበረው የግራ ድርጅት አመሰራረት general secretary የሚባል ነው መሪው።
ስለዚህ ያው ዞሮ ዞሮ ሁለተኛ ሰው ነበሩ።
ሁለተኛ ነበርኩ።
የሽግግር መንግስቱ ሲመሰረት የኦሮሞ ነጻነት ግንባር እዛ ውስጥ ተዋናይ ነበርና የሽግግር መንግስቱን ቻርተር በማርቀቅ ሂደት ውስጥ እርሶም የሂደቱ አካል እንደነበሩ፣ ይሄ ቻርተር የረቀቀው ደግሞ ኤርትራ ውስጥ ኤርትራ በረሃ ሳህል ውስጥ እንደነበር አሁን መረጃዎች እየወጡ ነውና ሂደቱ እንዴት ነበር ነው እሱን ለማወቅ ነበር።
ሳህል አልነበረም። ታሪኩ እንደዚህ ነው። አዲስ አበባ ለንደን ላይ ውይይት ይደረጋል ተብሎ እኛም የሻዕቢያ መሪዎችም የህወሓት መሪዎችም ለንደን ተገናኝተን ያ ድርድር ስራ ላይ ሳይውል የሻዕቢያና የህወሓት ሰራዊት አዲስ አበባን ተቆጣጠረ። የነበረው መንግስት ተወገደ። ስለዚህ ድርድር ሳይደረግ ቀረ። ያ ድርድሩ ከሸፈ። ማታ ፕሬዚደንት ኢሳያስ፣ ዛሬ ፕሬዚደንት ኢሳያስ እኔን እና መለስ ዜናዊን ጠርተው የኢትዮጵያ ከዚህ በኋላ የሚደረገው ላይ ስለ ኤሪትሪያም ጨምሮ ኤሪትሪያ ውስጥ ተገናኝተን እንወያይ ብለው ሀሳብ አቀረቡ። የሀሳብ ተቀባይነት አገኘ። በዛ ምክንያት ኤሪትሪያ እኔም ከሱዳን ገባሁ። መለስ ዜናዊ በሄሊኮፕተር መጣ። ውይይቱ የተካሄደበት ተሰኔ ተሰኔ የሚባል ከተማ ነው። አንድ ሁለት ቀን ነው እዛ የቆየነው። ሶስታችንም በኩላችን ሀሳቦች አቀረብን። እኔ ባቀረብኩት ሀሳብ ላይ በመመስረት የቻርተሩ ረቂቅ ተጻፈ። በኋላ የአዲስ አበባ ረቂቅ ጸና ከማሻሻያ ጋር።
ማለት ከለንደኑ ድርድር በኋላ ነው የቻርተሩ የተዘጋጀው ማለት ነው?
አዎን፣ በአጭር ጊዜ ውስጥ ነው የተዘጋጀው። በጥድፊያ ነው።
ወንበር ድልድሉ እንዴት ነበር አቶ ሌንጮ? ወንበር ድልድል ሲካሄድ በእናንተም ስምምነት ነው ለኢህአዴግ 32 ወንበር ለኦነግ 12 እንዲህ እየተባለ የተሰጠው?
ያን የወሰኑት የህወሓት መሪዎች ናቸው።
እናንተ በድልድሉ ላይ በወንበር ድልድሉ ምን መቃወም አትችሉም ነበር? ተገቢ አይደለም፣ ተገቢ ውክልና አላገኘንም ያላችሁበት ሁኔታ የለም?
እኛ በግፊት ነው የሽግግር መንግስቱ ላይ እንድንሳተፍ የወሰንነው። በሱዳን መንግስት ግፊት ተደረገብን። የአሜሪካን መንግስት የማባበል ሁኔታ ነበረ። ኤሪትሪያ መሪዎችም እንደዚሁ የተለያየ ተስፋ በመስጠት ውጪ ከምንቀር የሽግግር መንግስት ውስጥ ብንገባና በዛ ውስጥ ብንሳተፍ ይሻላል የሚል ሁኔታ ነው ገፋፍቶ የሽግግር መንግስት እንድንገባ ያደረገን እንጂ ቀደም ሲል እኛ ምንም ዝግጅትም ሀሳብም አልነበረንም።
በተለያየ ግፊት ሂደት ውስጥ ገባችሁ። ሂደት ውስጥ ከገባችሁ በኋላ ያው 12 ወንበር ነው ያገኛችሁት። የሚኒስትርነት ቦታዎችም ሲደለደሉ ለእናንተም አራት የሚኒስትርነት ቦታዎች ተሰጥቷችሁ ነበር። ልክ ነኝ?
አዎ።
ግን የሚኒስትርነት ቦታው ላይ እናንተ ደግሞ ዋና ዋና የሚባሉት እንደ መከላከያ፣ እንደ ጸጥታ ያሉ ቦታዎች ጠይቃችሁ እንዳልተፈቀደላችሁ የሚገልጹ ነገሮችም አሉ። እንደው ከእርሶ እናረጋግጥ ብዬ ነው።
ምንም የጠየቅነው ነገር አልነበረም። ከመጀመሪያው መለስ ዜናዊ ግልጽ ያደረገው strategic የሆኑትን ministry ዎች ኢህአዴግ መቆጣጠር እንዳለበት ነው እና ለእኛ የአገልግሎት ministry ዎችን ነው የቀረበልን። እኛም የመሳተፋችንን እንዲያንጸባርቅ በማለት ያሉትን የተሰጡንን ministry ዎች ተቀብለን ስራ ጀመርን። ከዛ የበለጠ የኛ ትኩረት በሚኒስትሮች ምን ያህል ወንበር አገኘንና ይሄ ሳይሆን ትክክለኛ ወደ ዲሞክራሲ የሚመራ ፈር ይገኛል ወይስ አይገኝም ነው ትኩረታችን እዛ ላይ ነበር።
ትኩረታችሁ እዛ ላይ ሆኖ ሂደቱ ውስጥ ቀጥላችሁ ነበር። በኋላ ከኢህአዴግ ወይ ደግሞ ከሽግግር ስርዓቱ ለመለየት ምክንያታችሁ ምን ነበር?
ማለት እኛ 9 ወር ከዓመት በታች ነው ሽግግር መንግስት የቆየ ነው። አንድም ቀን በእኛን ሰራዊትና በ EPRDF ሰራዊት መካከል ተኩስ ሳይለዋወጥ የዋለበት ጊዜ አልነበረም። የንትርክ የጦርነት ጊዜ ነበር ለማለት ይቻላል። በመጨረሻ በኦሮሞ ነጻነት ግንባር በኩል አንድ ያስቀመጥነው መፍትሄ ይሄ የመንደርና የወረዳ ምርጫ በትክክል ከተካሄደ እኛ ብንሸነፍም ስርዓቱ ግን ዲሞክራሲያዊ ከሆነ እንቆያለን። ነገር ግን ዲሞክራሲያዊ ባልሆነ መንገድ የሚካሄድ ከሆነ ለወደፊቱም ተስፋ የለውም በማለት ያን ምርጫ ነው እንደ ምልክት እንደ traffic light አድርገን የወሰንነው። ስንመጣ ያ ምርጫ እንደፈለጉት አደረጉት። በሰራዊት በጉልበት ነጠቁ። ከዚህ በኋላ እዛ መቆየት ምንም ዋጋ እንደሌለው ተረዳን። እነሱም እንድንሄድ ነበር የሚፈልጉት፣ ፈሸለ።
በዚህ መሰረት ነው እንግዲህ ምክር ቤት 12 ወንበር ነበራችሁ፣ እሱንም ተዋችሁ። አራት የሚኒስትርነት ቦታም ነበር፣ እሱንም ጥላችሁ ነው የወጣችሁት።
እሱን አምባሳደሮች ሰራዊታችን ካምፕ ገብቶ የነበረ ከካምፕ ገብቶ የሚችለውን ያህል ተዋጋ። አብዛኛው ተገደለ። የቀረው ተይዞ ሁርሶና ዴዴሳ ስንት ሰቃይ እንዲያይ ተደረገ።
አቶ ሌንጮ ግን በዛ ደረጃ የፖለቲካ ንቅናቄ ነው ስልጣን ላይ ያለው ቡድን ከህወሓት ረዥም ጊዜ ትግል ላይ ቆይቷል፣ ኦነግም ረዥም ጊዜ ቆይቷል እና ወደ ስልጣን ስትሄዱ ምን አይነት መተማመን ላይ ደርሳችሁ ነው የእናንተን ሰራዊት ካምፕ ውስጥ ለማስገባት የተገደዳችሁት? አሜሪካኖቹ ቃል ስለገቡ ነው ወይስ ሌላ ምክንያት ነበር?
ያም በብዙ ተስፋ promises ተደርጎልን ነው በኤሪትሪያኖችም በአሜሪካኖችም እና በፖለቲካ የተሰጠውን promise ወይም ተስፋ የሚጠብቀው benefit የሚያደርገው ብቻ ነው። ስለዚህ በዛ አኳኋን ምንም አንድም የተስማማንበት ሀሳብ ስራ ላይ ሳይውል ጉዳት በሰራዊታችን ላይ ደረሰ።
ቃል የገቡላችሁ መንግስታትስ ምንድን ነበር ከዛ በኋላ ያደረጉት ነገር?
በአፍ ነው። እኛም experience ስለሌለን በአፍ የሚነገር ዝም ብሎ የሚደረግ ተስፋ ዋጋ እንደሌለው አለመረዳታችን እስከዛሬ ይቆጨኛል።
በሌላ በኩል ግን አሁን አቶ ገብሩ አስራት የ TPLF አመራር አባል የነበሩት በጻፉት መጽሐፋቸው ላይ የኦሮሞ ነጻነት ግንባር የቀድሞ ሰራዊት አባላትን በከፍተኛ ቁጥር ወደ ራሱ እያስገባ እያደራጀ ነበር። ስለዚህ ይሄ ለህወሓት ስጋት ነበር እና በዚህ ምክንያት አንዱ ኦነግ ላይ እርምጃ ለመውሰድ እንደ ምክንያት አድርገው ይጠቅሱታል።
ይሄ ያኔም ያናፍሱት የነበረ ፕሮፓጋንዳ ነው። እስከዛሬም ይገርመኛል ገብሩ እንደዚህ ማለቱ። በዛው ጊዜ ከኛ በበለጠ ሁኔታ expertise ያላቸው የደርግ ሰራዊት አባላትን፣ መኮንኖችን በመረጃ ላይ ከፍተኛ ችሎታ ያላቸውን መልምለው ራሳቸው አሰማርተው ሲሰሩ ቆይተው ነበር። ይሄ ሁልጊዜ በህወሓት የሚደረግ እነሱ ሲያደርጉት ትክክለኛ ነው። ሌላ ኃይል ይህን ሲያደርግ ደግሞ አንድ ነገር ሲያደርግ ያ ወንጀል ነው እንጂ ብቻችን አልነበርንም። ይሄ ደግሞ ያ ሰራዊት የኢትዮጵያ ሕዝብ አካል ነበር። ስለዚህ ያን ሰራዊት ማካተት ለምን ወንጀል እንደሚሆንም እስከዛሬ አልገባኝም። በሌላ በኩል እኛ ያኔም ኢሰፓ የነበረ የደርግ ሰራዊት የነበረ መብቱ መነጠቅ አለበት የሚባለው ላይ እኛ ከፍተኛ ተቃውሞ ነበር ያሰማነው።
የት ነው ያሰማችሁት አቶ ሌንጮ ይሄንን?
ምክር ቤት ላይ ህግ አመጡ። ኢሰፓ አባል የነበረ ማንኛውም ሰው የፖለቲካ የመሳተፍ መብቱ እንዲታገድ የሚል፣ ይሄ በጣም አደገኛ ነው። በግለሰብ ደረጃ ታይቶ ነው እንጂ እንዲሁ በቡድን አንድን ወገን መብት መንጠቅ ትክክል አይደለም። በግለሰብ ደረጃ ታይቶ ወንጀል ካለበት በወንጀሉ ይጠየቃል። ካልሆነ በስተቀር እንደማንም ኢትዮጵያዊ በፖለቲካ መሳተፍ መብቱ መጠበቅ አለበት የሚል አቋም ነበር ያዝነው እኛ።
ያ ተቀባይነት አላገኘም።
በምክር ቤቱ ተሸነፍን።
ምክር ቤቱን ግን አቶ ሌንጮ ህጉን በማርቀቅ የኦሮሞ ነጻነት ግንባር አለበት፣ TPLF አለ፣ ያው በግልጽ የሚታወቅ ነው። ሌሎቹ እንዴት ተሰበሰቡ የምክር ቤት አባላት?
እነመለስ እና ጓደኞቹ አንድ ላይ ሆነው መርጠው አይተው አስገቡ። የእነሱ ድርጊት ነው ያ።
በተሳታፊዎቹም በተመለከተ እናንተ ምንም የምታውቁት ነገር አልነበረም? በኋላ ነው ያያችኋቸው?
እኛ እኮ ተጋብዘን ነው።
እናንተም ተጋባዦች ናችሁ።
የማደራጀት ኃላፊነት እና ስልጣን አልነበረንም።
ለንደን ኮንፈረንስ ላይ ግን ከኦሮሞ ከሻቢያና ከህወሓት ጋር ከኢትዮጵያ መንግስት ጋር የሚደራደረው ሌላው ሶስተኛው ቡድን ኦነግ ነበር እና የሂደቱ አካል ነበራችሁ ብዙ ነገር ላይ እና እንዴት ተጋባዥ ትሆናላችሁ?
እንደ አንድ ቡድን አልሄድንም። ለዛ ለኢትዮጵያ መንግስት ጋር ለሚደረገው ድርድር ይደረጋል ተብሎ የታሰበው ድርድር ላይ የተገኘ ነው። በግላችን ኦነግ እንደ ኦነግ፣ EPLF እንደ EPLF፣ TPLF እንደ TPLF ነው እንጂ ምንም ያቀናጀን አንድ ጋራ አቋም የወሰንበት ምንም አልነበረም። በኋላ ግን አዲስ አበባን already ቀደም ብሎ የለንደኑ ስብሰባ ሳይከሽፍ ቀድሞ የወያኔና የሻቢያ ሰራዊት ተቆጣጥሮ ስለነበረ በዚያው ቀን automatically መለስ ዜናዊ head of state ሆነ። ከዚያ በኋላ በሱ ግብዣ ነው እኛም ይሄን ነው።
በለንደኑ ድርድር ላይ ሄርማን ኮሆን እንደው በግል አነጋግረውታል እርስዎን እና ምንድን ነው የተባለ? ለእርስዎ የተነገረ ነገር ምን ነበር እንደው ሂደቱ?
በእኛና በሄርማን ኮሆን መካከል የነበረው ሀሳብ መለዋወጥ የሚያስደስት አልነበረም። Dismiss የማድረግ ሁኔታ ይታይበት ነበር። አብዛኛውን ጊዜ ጊዜያቸውን ያጠፉት የአሜሪካ ልዑካን ከህወሓት ልዑካን ጋር ይመስለኛል፣ ከደርግ ልዑካን ጋር፣ ከዛ ቀጥሎ ደግሞ ከሻቢያ ልዑካን ጋር ነበር። እኛ አልፎ አልፎ ያነጋግረን ነበር። ይህን ያህልም ዋጋ ያለው ልውውጥ አድርገናል ብዬ አላስታውስም።
ከዛ በኋላ ከምክር ቤት ገባችሁ፣ ምክር ቤቱ ተመሰረተ፣ ሂደቱን አለፉና አልፎ ኦነግ ከሽግግር መንግስቱን ራሱን ነው ያገለለው። ያው ቀደም ሲልም እርስዎ ጠቅሰውታል። በዛ ሂደት ላይ ግን በኦሮሞ ነጻነት ግንባር ላይ በከፍተኛ ደረጃ በስርዓቱም ሲነሳ የነበረው ነገር የበደኖ ጭፍጨፋ ነበር እና ከዚህ ከበደኖ ጭፍጨፋ ጋር ኦነግ ብዙ ጊዜ አብሮ ይነሳልና እስቲ በሱ ላይ እርስዎ ያለው ግንዛቤ ምንድን ነው? በደኖ ጭፍጨፋ ወተር ላይ እንዲህ ብዙ ነገር ይነሳ ነበር ያኔ ምክር ቤት ውስጥ።
ይሄ በደኖ ላይ ተደረገ የሚባለው ግድያ እስከዛሬ በደንብ ሳይጠና በ neutral አካል ሳይጠና የቀረ ለፕሮፓጋንዳ ፍጆታ ብቻ EPRDF የተጠቀመበት ነው። በእኛ በኩል በድርጅታችን ባህል የህብረተሰብን አባል civilian የሆነውን ግለሰቦች የመግደል ባህልም የለንም። የዛ አይነት ትዕዛዝ የሚያስተላልፍ ኃላፊም አልነበረም እና እኔ በደንብ ስለማላውቀው አካባቢውን እንዴት እንደተከሰተ ያ ሁኔታ አላቅም። በተጨማሪ ያ ጉዳይ ምክር ቤት ሲቀርብ ያን ቀን ምክር ቤት አልነበርኩም። መለስ ዜናዊም አለመኖሬም በማወቅ ነው እሱን ያቀረበው እና ፕሮፓጋንዳ ነው በአብዛኛው። ከዛ ወዲህም ኦነግ እዚህ ሰው ገለዋል፣ እዛ ሰው ገለዋል። እስከዛሬም በኦሮሞና በሌሎች ህዝቦች መካከል ግጭት እንዲፈጠር ይሄ መንግስት በሰፊው ሲሰራ የቆየና አሁንም በሰሞኑ እንኳን እየፈጸመ ያለ ጉዳይ ነው። ይሄ
በጣም ነው የማመሰግነው አቶ ሌንጮ። እንግዲህ ከዛ በኋላ ከምክር ቤት ከወጣችሁ በኋላ የኦነግ እንቅስቃሴ ምን ሆነ?
ብዙም አልቆየም። እንደምታስታውሱት rear የሆነ አገር ሱዳን ከኢትዮጵያ መንግስት ጋር ነው ያበረው። ኤሪትሪያኖችም በዛን ጊዜ ከኛ የበለጠ ወደ ኢትዮጵያ መንግስት ነበር የሚቀርቡት። የመሳሪያና ስንቅ አቅርቦት በደንብ ስላልተዘጋጀ በሰራዊታችን ላይ ጉዳት ደርሷል።
ከዛ በኋላ እርስዎ በኦነግ ኃላፊነት ምን ያህል ጊዜ ሄዱ?
እኔ እስከ November ይመስለኛል 92 በፈረንጆች አዲስ አበባ ነው የቆየሁት። በኋላ ውጭ ያሉት ኦሮሞዎች ለምን እዛ ትቆያለህ ብለው ስለጨቀጨቁኝ ነው የወጣሁት እንጂ ለመቆየት ነበር የፈለኩት።
እንዴ እንትኑ ላይ ኦነግ የወጣው June ነው አይደለ ወይ? በኢትዮጵያ አቆጣጠር ሰኔ ላይ፣ ሰኔ 84።
June ላይ ነበር። አሁን
እርስዎ እስከ ህዳር ድረስ ኢትዮጵያ ነበሩ ማለት ነው?
አሁን እኔ መለስ ሂድ ስላለኝ ብቻ ከሀገሬ ለመውጣት አልፈለኩም።
ምን ያደርጉ ነበር እዛ ቁጭ ብለው?
ቤት ውላለሁ። ሰዎች መጥተው ያነጋግሩኛል። ዲፕሎማቶች፣ ደፋር የሆኑ ኦሮሞዎችም ከአምባሳደሮች ጋር እየተገናኘን ድርድር በአስመራ ስናካሄድ ነበር። ከአዲስ አበባ እየተመላለስኩ ነበር ያ ድርድር ይካሄድ የነበረው።
ምን ድርድሩ ተስፋ ሰጪ አልነበረም ወይስ እናንተ ስርዓቱ ላይ ተስፋ ቆረጣችሁ?
ድርድሩ የከሸፈው በአንድ በጣም በጣም ቀላል በሆነ ጉዳይ ላይ ነው። ያውም የሰራዊት ነገር ነው። እኛ ያ ሰራዊት ሁኔታ ቢፈታ ኖሮ ወደ ሀገራችን ለመመለስ ዝግጁ ነበር። ያው ምን ነበረ እኛ አባባላችን ያን ጊዜ የህወሓት ሰራዊትም በፖለቲካ ፖለቲካውን የሚደግፍ ሰራዊት ነው። የእኛም እንደዚሁ ነው። ይሄ political የሆነ ሰራዊት እያለ ዲሞክራሲ ማካሄድ ስለሚያስቸግር neutral የሆነ አገር አቀፍ ሰራዊት ይቋቋምና የሁለታችንም ሰራዊት ትጥቁን ይፍታ፣ ወደ ሲቪልነት ወደ ሲቪል ስራ ይመለስ፣ ቢፈልግ እንደ ግለሰብ እንደገና እንዲመለመል የሚል ሀሳብ አቀረብን። ያ ሀሳብ ሳይቀበሉ ያንን ሀሳብ ሳይቀበሉ ቀሩ። ከዚያ በኋላ የምንወያይበት ምንም ምክንያት አልታየንም። ድርድሩ ከሸፈ ማለት ነው።
ሀገር አቀፍ ሰራዊት ከየት ይመጣል አቶ ሌንጮ በወቅቱ?
እኛ ያኔ ያሰብነው አነስተኛ የሆነ የተባበሩት መንግስታት ሰራዊት ቢገባ እስከዛ ድረስ ከሀገር ቤት አዲስ የታነጸ doctrine ኑ እኛ የምንስማማበት ዲሞክራሲያዊ የሆነ doctrine የሚከተል ሰራዊት ሰልጥኖ ቦታን እንዲይዝ ነበር የፈለግነው።
ግን ሂደቱ አልቆመም ነበር። በኋላ ደግሞ ምንድን ነው ያደረጋችሁት? ከሌሎች የፖለቲካ ኃይሎች ጋር በመሆን ፓሪስ ውስጥ ስብሰባ አድርጋችሁ ነበር መሰለኝ።
እኛ ብቻ አልነበርንም ያን ፓሪስ ስብሰባ ላይ የተካፈልነው።
ብዙ የፖለቲካ ኃይሎች ናቸው።
በእኛ አነሳሽነትም አልነበረም። እኛ ተጋብዘን ነው ይሄን ነው።
ከዛ በኋላ ያ ድርድር ወደ አዲስ አበባ እንዲቀጥል ነበር የተስማማችሁት?
አዎን።
እዛ ጋር ትንሽ ለብዙ ሰዎች እንግዳ የሆኑ ክስተትም ተከስቷል። ኦነግን ወክሎ ወደ ኢትዮጵያ የሄዱት አቶ ኢብሳ ነበሩ።
አዎን።
እሳቸው ሲታሰሩ የእርስዎ ምላሽ ነበር ለብዙ ሰው አስገራሚ የነበረው። እንደው እስቲ እሱን ታሪክ ይንገሩን።
ያ በጣም በንዴት ያደረግኩት ሁኔታ ነው። ያልታሰበ ሁኔታ ስለነበረ እርምጃ መውሰድ አለብኝ በማለት አገር ቤት ተመለስኩ። በኋላም ተመልሼ ወጣሁ።
አቶ ኢብሳን አስፈታለሁ ብለው ሄደው እርስዎም እስር ቤት ነው የገቡት?
አዎን።
የት ነበር የታሰሩት?
ማዕከላዊ የሚባል ቦታ።
ምን ያህል ቀን ቆዩ አቶ ሌንጮ?
ከሳምንት በታች።
ማን አነጋገሩት እስር ቤት በነበሩ ጊዜ?
ክንፈ ያኔ የ security ኃላፊ የነበረ።
ክንፈ ገብረመድህን። ምን ድርድሩን ለማስቀጠል ወይ ደግሞ ኦነግ እንዲመለስ ሙከራ አላደረጉም እነሱ?
የለም፣ ከሀገር እንዲወጣ ነበር የሚፈልጉት።
በፖለቲካ አመራር ውስጥ መጥቶ ያነጋገረው ሰው የለም?
ክንፌ ብቻ ነው እስር ቤት መጥቶ ያነጋገረኝ።
ስለዚህ ኦነግ ጋር ፈጽሞ መስራት አይፈልጉም የሚል መልእክት አልሰጠሁትም ያኔ እንደው እንዲህ አይነት አጋጣሚ ላይ ካልተነጋገሩ? የህወሓት ሰዎች።
ማለት ያኔ ኦነግ እዛን ቀን ኦነግ ይቅርና እኛ ኦሮሞ ዲሞክራሲያዊ ግንባር ከመሰረትንም ወዲህ ከኛ ጋር መስራት እየከበዳቸው ነው።
እንግዲህ ከዛ በኋላ ወደ እሱ እንመጣለን አቶ ሌንጮ። ከዛ በምን ሁኔታ ነው የወጡት ከእስር ቤት?
ያለ ድርጅቱ መሪዎች ፈቃድ አዲስ አበባ በመሄዴ ከተመደብኩበት ኃላፊነት እንድነሳ ጠየቁኝ። እኔም በጸጋ ተቀበልኩት። እንደ ግል አባል እየተካፈልኩ እስከ ህይወቴ መጨረሻ ቆያለሁ ብዬ ወሰንኩ። በጎኑ ደግሞ ስለ ኢትዮጵያም ሆነ ስለ የአፍሪካ ቀንድ ሁኔታ እያጠናሁ ራሴን የመረዳት ችሎታዬን ለማሻሻል ሞከርኩ። በዛ ላይ ተሰማራሁ።
ጥናትና ምርምር እያደረጉ መጽሐፎችም ይጽፉ ነበር መሰለኝ።
አዎ።
በጣም ነው አመሰግናለሁ አቶ ሌንጮ። እንግዲህ ከዛ በኋላ ከኦሮሞ ነጻነት ግንባር ጋርም ከተወሰነ ርቀት በኋላ መቀጠል አልቻሉም። የኦሮሞ ዴሞክራሲያዊ ግንባር የሚባል ፓርቲ ደግሞ መስርታችኋል እና ወደዛ ምን ወሰዶት? እስቲ እሱን ነገር።
በኦሮሞ ግንባር ውስጥም የኦሮሞ ነጻነት ግንባር ውስጥም በነበርኩ ጊዜ ያካሄድነው ያለው ትግል ስትራቴጂ መሻሻል አለበት፣ ከጊዜው ጋር የሚሄድ ስትራቴጂ መታነጽ አለበት። ከ40 50 ዓመት በፊት ያረቀቅነው ሀሳብ እንደገና ተመልሰን ማየት አለብን የሚል ብዙ ግፊት ሳደርግ ነበር። ከጓደኞቼ ኦሮሞ ነጻነት ግንባር አባላት አመራር አባላት ውስጥ ይሄ እያደረ ያናደዳቸው ሰዎች ከድርጅቱ አባልነትም እንድለቅ አደረጉ። ከዛ በኋላ አዲስ ድርጅት መጀመሩ ግዴታ ሆነ።
አቶ ሌንጮ ዘርዘር ሊያደርጉት ይችላሉ። 40 ዓመታት ኦነግ የሄደበት መንገድ ላይ ጥያቄ አነሳው ነው ያሉትና ምንድን ነው ቀደም ሲል በተነሳው ጉዳይ ላይ መሻሻል አለበት ያሉት ነገር ምንድን ነው?
አንደኛ ነገር የኦሮሞ ነጻነት ግንባር በተቋቋመ ጊዜ ግራ ፖለቲካ ነበር ከፍተኛ ግፊት የነበረው። ሁለተኛ በዚያን ጊዜ ያደግነው በአፍሪካ የ decolonization process ስራ ላይ የዋለ የነበረበት ጊዜ ነው። የቀዝቃዛው ጦርነት ካከተመ በኋላ ግን ሁኔታው ተለዋወጡ። እኔ እንዳየሁት የኢትዮጵያ ሁኔታ በውስጥ ተቀየረ። ልዩ ኃይል፣ ያልታሰበ ኃይል ስልጣን ተቆጣጠረ። በመልኩም በጸባዩም ከነበሩት መጀመሪያ ለመዋጋት ከተዘጋጀነው የግርማዊ ጃንሆይና መንግስቱ ስርዓት የተለየ ስርዓት፣ በአፍሪካ ቀንድ አካባቢ አንድ ሀገር ፈረሰ፣ ሶማሊያ። አንድ አዲስ ሀገር ደግሞ ኤሪትሪያ ተፈጠረ። ይሄ ሁሉ ግፊት አለው። ዞሮ ዞሮ በዓለም ደረጃም በራስን እድል የመወሰን መብት ላይ ለውጦች ተፈጠሩ፣ ጥናቶች ተደረጉ። እነዚህን ጥናቶች ሀሳባችን እዛ ላይ ሳንመሰርት እንደጀመርንም መቀጠል አያዋጣም። ሁኔታዎች ተቀይረዋል። ከተቀየረ ሁኔታ ጋር መቀየር አለብን የሚል ነበር አስተሳሰቤና የኔ ያቀረብኩት ሀሳቦች። እነዚህን ሀሳቦች በድርጅት ውስጥ በመሪው አካል ውስጥ መጀመሪያ አቀረብኩ። ያ ምንም ለውጥ ሳያሳይ ሲቀር ሁለተኛ መጽሐፌን ጻፍኩ። ይሄ ደግሞ ስለ የራስ መብት መወሰን ጉዳይ ላይ ያተኮረ በሰፊው ያንን የሚተነትን አዲስ ፍቺ እንዳለው የሚያስረዳ መጽሐፍ ነው። ያም ሆኖ ለውጥ አልታየም። ልክ ድሮ በ70ዎቹ በ80ዎቹ እንናገርና እናስብ እንደነበረ እዛው መቆየት አለብን የሚል ሀሳብ መጣ። ይሄ ነው ልዩነቱ።
እርስዎ በመጽሐፉም በኋላም ኦነግም ሲመሰረት እንግዲህ አንዱ በግልጽ የተቀመጠ ነገር መሰለኝ የመገንጠል መብት የሚለውን ነገር ጊዜው አይደለም የሚል ነገር ነው ያነሱት።
ስንጀምር ኦነግን ስናቋቁም አንድ ነፃ የኦሮሞ አገር መመስረት አለብን ስንል በዛን ጊዜ በነበረ ሁኔታ ትክክል ነበር። ከ92 በኋላ ግን ኢትዮጵያም ከተቀየረ በኋላ አካባቢያችንን ሁኔታው ከተቀየረ በኋላ በዛው ጸንቶ መቆየት ትክክል አልነበረም ባይ ነኝ።
አቶ ሌንጮ፣ ምናልባት እንደው ያኔም ቢሆን አንዳንድ ሰዎች የሚያነሱት ነገር አለ። የኦሮሞ አሰፋፈሩ፣ መልክዓ ምድሩ አቀማመጡ ራሱ ኢትዮጵያ ኦሮሞ የሚባል ግዛት ቢገነጠል ሀገሪቱ እንዳለ በየትኛውም አቅጣጫ ትፈርሳለች እና ይሄንን የኦነግ መሪዎች በፖለቲካም በአካዳሚክ እውቀታቸውም ላቅ ያሉ ሰዎች ያሉበት ድርጅት እንደ መደራደሪያ እንጂ ከምር አምኖበት አይደለም የሚል ነገር ይነሳ ነበርና ኦሮሞም ተገንጥሎ ሌላው የኢትዮጵያ ክፍል መቀጠል የሚችል ይመስሎት ነበር ወይ? እንዴት ነው እንደው ምናልባት እሱ?
የለም፣ በዚያን ጊዜ በነበረ ሁኔታ በደርግ ስር በነበረ ሁኔታ ነፃ የኦሮሞ ሀገር ማቋቋም ምርጫ የነበረው ነገር አይመስለኝም። ያን መቃወምና ከዛ ስርዓት ውስጥ መውጣት አስፈላጊ ነበር፣ ትክክል ነበር ነው ያን ጊዜ። ያን ጊዜም ቢሆን ግን ከሌሎች ህዝቦች ጋር ከሌሎች ብሔሮች ጋር በፌዴሬሽንም ይሁን እንዳውም በአህዳዊ መንግስት ተሳስረን ለመኖር ይቻላል የሚል ምርጫም አስቀምጠናል እና ያኔ ያስቀመጥነው ትክክል ነበር። ነገር ግን የኦሮሞ አካባቢ ኦሮሞ የሚኖርበት አካባቢ ይነስም ከ92 በኋላ ከታወቀ በኋላ እንደ ድሮ መቀጠሉ አስፈላጊ አይደለም። የብሔሮች ፌዴሬሽን ሀሳቡንም ያቀረብን እኛ ነበርን። ስለዚህ ያን ፌዴሬሽን ተቀብለን ዲሞክራሲያዊ እንዲሆን ብቻ መታገል አለብን የሚል ነው አሁን ኦሮሞ ዲሞክራሲያዊ ግንባር እየተከተለ ያለው አላማ።
የኦሮሞ ዴሞክራሲያዊ ግንባር እንግዲህ ያው ከቀደም ሲል የኦነግ መሪዎች እንደርሶ የነበሩት እና ዶክተር ዲማ ነገዎም እነ ዶክተር በያንም እንደዚሁ ያሉበት ድርጅት እንደሆነ ይታወቃል። እና ይሄ ድርጅት ከ2-3 ዓመት በፊት መሰለኝ የመሰረታችሁት እንቅስቃሴውን በሰላማዊ መንገድ እናደርጋለን የሚል ነገር ነው ያነሳው እና እንደው እስቲ ስለ ዓላማችሁ ስለ እንቅስቃሴያችሁ እንደው ትንሽ ባጭሩ ሊነግሩን ይችላሉ?
አዎን፣ ሰላማዊ መንገድ የመረጥንበት ምክንያት በግልጽ ለማስቀመጥ እችላለሁ። አንደኛ ነገር experience ኣችን እንደሚያሳየው በትጥቅ ትግል ስልጣን የተቆጣጠረ አንድም ኃይል እስከዛሬ ዲሞክራሲያዊ የሆነ ስርዓት መስርቶ አያውቅም። በየትም በአካባቢያችን ስታዩ እንደዚሁ ነው። እኛን እየገዙ ያሉትም ነፃ አውጪዎች በጠመንጃ ስልጣን ተቆጣጠሩ። ይሄው እስከ ዛሬ የሌሎችን ቡድኖች ሀሳብ የማዳመጥ ይቅርና የመፈጸም እየተሳናቸው ነው የሚገኙት። ስለዚህ ሌላ እስቲ አዲስ የሆነ የተለየ ሁኔታ እንከተል፣ የትጥቅ ትግል እናካሂዳለን የሚሉ አሉ። እነሱ ይቀጥሉ። እኛ ግን ምርጫችን በሰላማዊ መንገድ መታገል ነው።
በሰላማዊ መንገድ ለመታገል እንግዲህ ከመንግስት ጋር ብዙ ጊዜ ለመነጋገር ጥያቄ አቅርባችኋልና እርሶም አገር ቤት ድረስ ሄደው ነበር። የመንግስት ምላሽ ምን ነበር? እንደው
ከመንግስት ጋር ስርዓተኛ የሆነ ድርድር ወይም ውይይት እስከዛሬ አላካሄድንም። ግንኙነት አለን። ከባለስልጣናትን በየጊዜው ስናገኛቸው እናነጋግራቸዋለን። መለስ ዜናዊ በህይወቱ እስካለ ድረስ በእኔና እሱ መካከል ግንኙነት ተቋርጦ አያውቅም። ሀሳብ እንለዋወጣለን። አይወድም እኔ የምነግረውን የማነሳለትን ሀሳቦች። ነገር ግን ቀጥለን ውይይት፣ ሀሳብ መለዋወጥ፣ መልእክት መለዋወጥ ስናካሄድ የነበረ ነው። አሁንም ቀጥለን በ Prime Minister ኃይለማርያም ደሳለኝ ስር መልእክት ከነሱም በኩል ከኛም እየተለዋወጥን ቆየን። አገር ቤትም የሄድኩት ለድርድር፣ ለንግግር፣ ለውይይት የበለጠ ይመቻቸዋል በማለት ነበር የሄድኩት። ይሄ ሳይሳካ ቀርቶ ወደ ውጭ ሀገር ተመለስኩ።
ከአቶ መለስ ጋር ብዙ ጊዜ እንነጋገር ነበር ያሉት በአካል እየተገናኛችሁ ነው?
በአካልም የተገናኘንበት ጊዜ ነበረ። ያ ሳይሆን ደግሞ በመልእክት።
እንግዲህ በዚህ ደረጃ በተደጋጋሚ በአካልም በመልእክተኛ የምትገናኙ ከሆነ ምንድን ነው በእናንተ በኩል እርስዎ በኢትዮጵያ ውስጥ በአጠቃላይ በኢትዮጵያ ያለውን ችግር ለመፍታት እንደ መፍትሄ የሚያቀርቡት ነገር ላይ በእነሱ በኩል ሊቀበሉት ያልቻሉት ነገር ምንድን ነበር? እንደው
ዲሞክራሲ።
ዝግጁ አይደሉም?
አዎን።
አቶ ሌንጮ አገር ቤት ሲገቡ የደህንነት ስጋት አልነበረቦትም? የኦነግ መሪ ነበሩ።
አልነበረም።
ዋስትና ነበር?
ዋስትና አልነበረም። ግን risk ወስጄ ነው የሄድኩት። ግን ምንም አስጊ ሁኔታ አልተፈጠረም። ቢመጣም መታሰር ቢመጣም ለዛም ዝግጁ በመሆን ነበር የሄድኩት።
ቪዛ የማግኘት ችግር አልገጠሞትም?
የለም፣ የ3 ወር ቪዛ ነው ቦሌ ላይ የመቱልኝ።
ከገቡ በኋላ?
አዎን፣ እዛው ኤርፖርት ነው የወሰድኩት።
ምን የጸጥታ ሰዎች ምናምን ሊያገኙት እንትን ሊሉት አልሞከሩም? ምንም ችግር አልነበረም?
ምንም የጸጥታ ኃይል ሰው አላየሁም እኔ።
ምን ያህል ጊዜ ቆዩ አዲስ አበባ? ወይ ክፍለ ሀገር ሄደዋል?
2 ቀን ከሸራተን ሆቴል ከሸራተን ሳልወጣ።
ባለስልጣናት ለማግኘት አልሞከሩም?
የሄድኩበት ምክንያት እሱ ስለነበረ ደዋወልኩ። ስማቸውን እዚህ ለመግለጽ የማልፈልገው ሰዎች ጋር፣ ግማሹ ውጭ ሀገር ነበረ፣ ግማሹ መጥቶ ሊያነጋግረኝ ፈቃደኛ አልነበረም።
በቃ በዚህ ተስፋ ቆርጠው ነው የተመለሱት?
አዎ።
ከዛስ በኋላም ጥረቶች ቀጥለዋል?
መልእክት አሁንም እስከ ቅርብ ጊዜ ድረስ እየተለዋወጥን ነበር።
ከአቶ መለስ ጋር ነበር ብለዋል። በኋላ ከአቶ ኃይለ ማርያም ጋርም እንደዚሁ ከእርሳቸው ጋር በአካል ነው ወይስ እንዴት ነው መልእክት የምትለዋወጡት?
መልእክት ነው።
ግን እንደው የኢትዮጵያን ፖለቲካ አቶ ሌንጮ በጣም በጥልቀት የሚያውቁ ሰው ኖት እና ከአቶ ኃይለማርያም ጋር በመነጋገር ኢትዮጵያ ውስጥ ያለው ችግር ይፈታል?
እኛ ማንንም እናነጋግራለን።
አይ ግን
ውጪ የሚኖር፣ እዚህ ውስጥ አገር ውስጥ የሚኖር ማንንም እንዳገኘን እናነጋግራለን። በተለይ የመንግስት ባለስልጣናት እዚህ ውጭ ሀገር ሲወጡ እድል ካገኘን ማንንም እናነጋግራለን።
ከህወሓት ሰዎችስ ጋር ለመገናኘት አልሞከሩም? አሁን ያው በተለያየ መንገድ
ከደወልኩላቸው ሰዎች አንዱ የህወሓት ባለስልጣን የነበረ ሰው ነው።
ሊያገኙት አልፈለገም?
አልተገናኘንም። ማንም ባለስልጣን አላገኘሁም አዲስ አበባ የሄድኩ ጊዜ።
በጣም ነው አመሰግነው አቶ ሌንጮ። እንግዲህ ያው እርሱ ሀገር ቤት ሄደው ወይ ደግሞ አጠቃላይ ኦዴግም ወደ ኢትዮጵያ ተመልሶ በሰላማዊ መንገድ ኢትዮጵያ ውስጥ አጠቃላይ ችግሮችን ለመፍታት እንደምትንቀሳቀሱ ሲገልጹ ነበር። ጥረት አድርገዋል። እርሶ ከእርሶ በፊትም ዶክተር ዲማም ሄደው ነበር አይደል እንዴ?
እሱ ለግል ጉዳይ ለለቅሶ ነበር የሄደው።
እንግዲህ የኦዴግ ፕሮግራሙንም እንደዚሁ ስናይ አጠቃላይ ለኦሮሞ ሕዝብ ብቻ ሳይሆን በአጠቃላይ ለሌላውም የኢትዮጵያ ሕዝብ ጭምር እንታገላለን የሚል ነገር አስቀምጣችኋል። ልክ ነኝ?
ትክክል ነው።
በዚህ ረገድ ከሌሎች ኃይሎች ጋር ለመስራት የምታደርጉት ጥረት አለ እንዴ?
ቅድሚያ የሰጠነው አገር ቤት ከተመለስን በኋላ በመሬት ላይ ካሉት ኃይሎች ጋር ውይይት አድርገን በዚያ መሰረት ይሄ ድርጅት ከኦሮሞ ድርጅት ብቻ ሆኖ ሳይቀር መላን ኢትዮጵያ የሚወክል ድርጅት ወደዛ እንዲለወጥ ለማድረግ እቅድ ነበረ።
አሁን እንግዲህ እናንተ ያው ኢትዮጵያ ውስጥ ያለውን ነገር በሰላማዊ መንገድ ለመለወጥ ሙከራችሁ ቀጥሏል። በሌላ በኩል ደግሞ የመብት ጥያቄ ያነሱ የኦሮሞ ተማሪዎች ያው ባለፈው ከአመት በፊት አመት ተኩል በፊት ከዚህ ከአዲስ አበባ እና ኦሮሚያ ልዩ ዞን ማስተር ፕላን ጋር በተያያዘ ብዙ ልጆች ተገድለዋል። አሁን እንደገና ደግሞ ከአንድ አመት ከተኩል በኋላ እንደገና አገርሽቶ በመላው ኦሮሚያ ተቃውሞ ቀጥሏል። ልጆችም እየሞቱ ነው እና ይህን ሂደት እንዴት ነው እርስዎ የሚከታተሉት?
በጣም የሚያሳዝን ሁኔታ ነው። እነኚህ አሁን ሰላማዊ ሰልፍ ለማድረግ የወጡት ወጣቶችና የገጠር ነዋሪዎች ህገ መንግስቱ ስራ ላይ ይዋል ብለው ነው እንጂ ሌላ ይሄ መንግስት የሚነካ ጥያቄ መገርሰስ አለበት የሚል ጥያቄ አላነሱ እና ይሄ ትክክለኛ ዲሞክራሲያዊ ጥያቄ በሰላም የተደረገ ሰልፍ ነው። የተጠየቀው ደግሞ የህገ መንግስቱ አንቀጽ 45 49.5 ስራ ላይ እንዲውል በስራ እንዲተረጎም ብለው ነው የጠየቁት እንጂ ሌላ ነገር ያነሱት ጸረ መንግስት ወይም መንግስትን የሚያስፈራራ ምንም ጥያቄ አልነበረም። ነገር ግን በሰላም ህዝብ ላቀረበው ጥያቄ መንግስት የሰጠው መልስ መግደል፣ ማሰር፣ መደብደብ ሆነ። ይሄ በጣም ያሳዝናል።
እንግዲህ ከዚህ ከእንቅስቃሴው ጋር በተያያዘ ያው ልጆች እየሞቱ ነው። በሌላ በኩል ደግሞ ቀደም ሲል እርስዎ ያነሱት ነገር አለ። አጋጣሚዎችን ሁሉ በመጠቀም ህዝብ ከህዝብ ጋር ለማጋጨትም ሙከራ ሲደረግ ነበር ብለዋል። አሁንም እንዲህ አይነት ምልክቶች እየታዩ ነው። ታዝበዋል ይሄንን?
ያው የበደኖን ጉዳይ ቅድም አንስተህ ነበር። ለህዝባችን እኛ የምናስተላልፈው መልእክት ከማንም ህዝብ ጋር መጋጨት እንደማያስፈልግ መጠንቀቅ እንዳለባቸው፣ በህዝብ ስም በሌላ ብሔሮች አባላት ላይ ጉዳት አድርሰው የኦሮሞ ወንጀል ለማድረግ እንደሚሞክሩ ግልጽ ነው። ይሄን ተጠንቅቀው ከዚህ እንዲርቁ፣ ሲደረግ ደግሞ እንዲያወግዙ ነው መልእክታችን ያስተላለፍነው። አሁንም እዚህ ላይ ደግሜ የማስተላልፈው እነኚህ ሰላማዊ ሰልፈኞች በየቦታው የሚወጡት መጠንቀቅ አለባቸው። የኦሮሞን እያሰቃየ እና እየጨቆነ ያለው ብሔር የለም። አንድ መንግስት አለ። ይሄ መንግስት የትኛውንም ብሔር ወክሎ አይደለም ኦሮሞ ላይ ጥቃት እየፈጸመ ያለው። ይህም በመረዳት ማንኛውንም ብሔር አለመንካት፣ የሰው ንብረት አለመንካት፣ ሰላማዊ በሆነ መልክ ህግ ስራ ላይ እንዲውል መጠየቅ መብታቸው ነው። ይሄም መቀጠል አለባቸው። ይሄ ነው መልእክቴ።
አጠቃላይ ለኢትዮጵያም ሕዝብ ለኦሮሞም ሕዝብ በተለይ የሚያስተላልፉት መልእክት ይኖራል?
በተለይ ለአዲስ አበባ ነዋሪዎች ያለኝ መልእክት አለ። ይሄውም አዲስ አበባ በኦሮሞ መንደርተኞችና ትንሽ ከተሞች ተከቦ ነው ያለው በሁሉም አቅጣጫ። እነኚህ መንደርተኞችና ትንንሽ ከተማዎች ከአዲስ አበባ ተቋርጠው ለረጅም ጊዜ ሊኖሩ ይችላሉ። አዲስ አበባ ግን ከአካባቢ ኦሮሚያ አካባቢ ጂኦግራፊ ተለይቶ ለቀናት እንኳን ሊቆይ አይችልም። ለምን? የአዲስ አበባ ነዋሪ የሚጠጣው ውሃ የሚመነጨው ከኦሮሚያ ነው። አልፎ የሚመጣው በኦሮሚያ መሬት ላይ ነው። ከውጭ የሚገባው ሸቀጥ በኦሮሚያ አልፎ ነው። ነዳጅ የሚገባው በኦሮሚያ አልፎ ነው። ስለዚህ በኦሮሚያ በአካባቢው ኦሮሚያ ላይ ኦሮሞዎች ላይ እየደረሰ ያለው ጥቃት እና ወንጀል የአዲስ አበባ ነዋሪ አይመለከትም ማለት ራስን ማታለል ነው። ይመለከታቸዋል። አንድ ሁለተኛ፣ የኦሮሞ እንቅስቃሴ አንድ ነገር ግልጽ አድርጓል። ይሄ በኦሮሞ ስም ተመርጦ መንግስት የተቆጣጠረው ኃይል ኦሮሞን እንደማይወክል፣ ለኦሮሞ የቆመ እንዳልሆነ በግልጽ በድርጊት አሳይተዋል። ድንገት የአዲስ አበባ ነዋሪዎች አመራሩን፣ አስተዳደሩን ዲሞክራሲያዊ በሆነ መልክ መርጠው ይሆናል። ግን እኔ እጠራጠራለሁ ያም ቢሆን ያ መሆኑን። ስለዚህ ለኦሮሞም ለአካባቢ ኦሮሞዎችም ብለው ለራሳቸውም ዲሞክራሲያዊ መብት ጨምሮ የአዲስ አበባ ነዋሪዎችም ቢያንስ ቅሬታቸውን ማሳየት ጊዜው አሁን ነው። ግድ ሰላማዊ ሰልፍ ወጥተው መገደል፣ መታሰር የለባቸውም። ግን ቅሬታቸውን በልዩ ልዩ ሰላማዊ በሆነ መልክ መግለጽ ይችላሉ። ለራሳቸውም አቋም ለሚፈልጉትም ዓላማ ጨምሮ ለኦሮሞ ደግሞ የኛም የኢትዮጵያዊ አካል ነው ካሉ ይህም እንዲሰማቸው ያስፈልጋል። ሁለተኛ ያለኝ መልእክት ኢትዮጵያዊነት የሚባለውን የሚያነሱት ኃይሎች ትልቅ ኃላፊነት አለባቸው። ኢትዮጵያዊነት እውነት ካለ፣ ኦሮሞም እዛ ውስጥ የሚገኝ ከሆነ፣ ለኢትዮጵያዊነት የሚሟገት ሁሉም ለኦሮሞ በቻለ መንገድ መድረስ አለበት። ይሄ ነው መልእክቴ።
በጣም አመሰግናለሁ አቶ ሌንጮ። ያው በየአካባቢው ላሉ ለኦሮሞ ተወላጆች በተለይ ደግሞ በኦሮምኛ መልእክት ካሎት እሱንም እንስማ።
Nagaa ooltanii uummanni Oromoo bakka jirtan hundatti. Afaan tolcheen beenneen hagammaa haasa'aa ture, amma afaan keessanii isan danda'uun hin dubbachuuf deemaa. Akkuma beektan biyya keessatti isinii wajjin argamne, isinii wajjin wareegama barbaachisu dhandhamne, mirga uummata keenyaatiif qabsaa'uu fedhaa turre, sun hin danda'amne. Kanaaf ala kana teenyee qabsoo gochaa jirtan dhagahaa, wareegama kaffalaa jirtan ajaa'ibaa isin faarsaa sanaaf jiraachuun dirqii nutti ta'ee jira. Wanti itti jirtan hedduu boonsaadha. Waan lama qofa isin yaadachiisuun fedha. Tokkoffaa, dhala saboota biraa hin tuqina. Maqaa keessaniin yoo humni biraa dhala saboota biraa ka gaaga'u ta'ellee karaa dandeessaniin irraa of fageessaa. Gochaan kun gochaa humna biraa akka ta'e immoo akka hundi beeku taasisa. Qabeenya hin tuqinaa. Qabeenya nama kamuu hin tuqinaa. Yaadi lammaffaan ani qabu, yeroo hundumaa humna waraanaatti dirmitanii wareegama hin barbaachifne hin fudhatinaa. Yeroo humni waraanaa dhufu karaarraa maqaa. Facaa ganda ganda keessanitti galaa. Gaafa humni waraanaa deemu deebi'aatii hiriira keessan geggeessaa. Bifa kanaan yoo itti fuftan ni milkoofnaa. Uummanni biraas akka qabsaa'u gaafachaa jirraa. Jabaadhaa, Rabbi isinii wajjin ta'uun jedha, galatooma.
በጣም አመሰግናለሁ አቶ ሌንጮ ለታ፣ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ ስለጋበዛችሁኝ።
ክቡራን ተመልካቾቻችን፣ የኦሮሞ ዴሞክራሲያዊ ግንባር ሊቀመንበር ወይንም የቀድሞ የኦነግ ምክትል ዋና ጸሐፊ ከነበሩት ከአቶ ሌንጮ ለታ ጋር ያደረግነውን ውይይት በዚሁ ያጠናቀናል። ጤና ይስጥልን።